ሰላም ጤና ይስጥልኝ ክቡራን አድማጭና ተመልካቾቼ፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ መረጃዎችን የማስደምጥበት ሰዓት ነው። ለአሁን ካመጣኋቸው መረጃዎች ውስጥ ህወሓት ከፍተኛ የሰው ኃይል ወደ አፋር እያዘመተ ነው። በአፋር ውስጥም አስገራሚ ነገሮችን እያደረገ ይገኛል። ይህንን መረጃ የማሰማችሁ ይሆናል። በሌላ መረጃዬ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ለኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል አመራሮች እና አባላት ምስጋና ማቅረባቸው ይታወቃል። ነገር ግን ይህንን አስመልክቶ ተቃውሞ ገጥሟቸዋል። ይህንንም የማሰማችሁ ይሆናል። በሌላ መረጃዬ በጉጉት ሲጠበቅ የነበረው የሲኖዶሱና የከንቲባዋ ቀጠሮ ዛሬ ነበረ እና ምን ተፈጠረ የሚለውን መረጃዎችን ይዤ መጥቻለሁ፣ የማሰማችሁ ይሆናል። እስከ መጨረሻዋ ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እየጠየኩኝ ለቻናላችን ቤተሰብ ያልሆናችሁ የ subscribe button ኑን በመንካት የደውል ምልክቱን ይጫኑ። አዳዲስና ታማኝ መረጃዎች ይደርሷችኋል። ስለመረጡንም ከልብ እናመሰግናለን። ወደ ዝርዝር መረጃዎቼ አለፍኩኝ። የህወሓት ኃይል ከፍተኛ የሰው ቁጥር አፋር እያስገባ ነው። የጅቡቲን መስመር ለመያዝ የወሰነ ይመስላል። ኮለባና በረሃሌን ሙሉ በሙሉ አውድሞታል። የአፋር ሀብት ወደ መቀሌ እየተላከ ይገኛል። የህወሓት ቡድኖች የአፋር ግመሎችና ፍየሎችን የሚበሉትን ያህል በልተው የተረፋቸውን ጭነዋቸዋል። ከዛም አለፍ ሲል የቀሩትን በጥይት እየገደሏቸው ይገኛሉ። የአፋር ህዝብ በቻለው መጠን መከላከል ቢችልም ህወሓት ያሰለፋቸው ኃይሎች ብዛት ስላላቸው መቋቋም አልቻሉም። እርዳታን ይፈልጋሉ። እስካሁን የኢትዮጵያ መንግስት እየተዋጋ አይደለም። ነገር ግን ህወሓትን በአፋር ለማስቀረት ስትራቴጂክ እቅድ እንደያዘ እየተነገረ ይገኛል። ይህ ፍትህ ሚዲያ ነው። ወደ ሌላ መረጃ ያለፍኩኝ። ትላንትና በተዘጋጀውና በተካሄደው የምስጋና ፕሮግራም ላይ ጠቅላይ ሚኒስትር አብይ ተቃውሞ ገጠማቸው። እንግዲህ በዛ ፕሮግራም ላይ ከፍተኛ ወጪ ወጥቶ ዝግጅት ተካሂዷል። ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ለኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል አመራሮችና አባላት ምስጋናን በሰዓቱ አቅርበው ነበረ። ጠቅላይ ሚኒስትሩ በወዳጅነት አደባባይ በተዘጋጀው መርሃ ግብር ላይ ተገኝተው ባሰሙት ንግግር የኢትዮጵያ የጸጥታ አካላት ለኢትዮጵያ ብቻ ሳይሆን ለአፍሪካም ኩራት መሆናቸውን በተግባር አረጋግጣችኋል ብለው ነበረ። ይህንን አስመልክቶ የተለያዩ ሰዎች ይህንን ፕሮግራም እየተቃወሙ ይገኛሉ። ከእነዚህ ውስጥ አንዱ አፈንዲ ቅሙጢቅ ሐሳቡን እንዲህ ሲል አካፈለን። አቤት ይሄ በዝባዛ መንግስት! ዛሬ ደግሞ የአፍሪካ ህብረት ስብሰባ በሰላም እንዲካሄድ የጸጥታው ዘርፍ ላደረገው አስተዋጽኦ ምስጋናዬን አቀርባለሁ ተብሎ መንገድ ተዘግቶ ድንኳን ተተክሎ ትልቅ በዓልና ሽልማት ሲካሄድ ነበር። ይገርማል። የጸጥታው ዘርፉ ስራውን ነው የሰራው እኮ። ከዚህ ውጪ ምን አደረገ? በስብሰባው አጋጣሚ ከባድ የሽብር ጥቃት ተፈጽሞ የጸጥታ ኃይሉ እርሱን ማክሸፍ ቢችል ኖሮ ሽልማት ሊኖር ይችል ነበር። ፖሊሶችና ደህንነቶች በመንገድ ላይ ተሰማርተው የጥበቃ ስራ አከናወኑ። ይህ መደበኛ ስራቸው ነው። ይህም ከዚህ በፊት ሲደረግ የነበረ ነው። ለዚህ ተብሎ በዓል ሹመትና የሽልማት ስርዓት ሲካሄድ አይታችሁ ታውቃላችሁ? በደርግ ዘመን እንዲህ አይነት ነገር ተፈጽሞ ያውቃል? በወያኔ ዘመን እንዲህ ተደርጎ ያውቃል? ሽልማት መሸለም ካስፈለገ መሸለም ያለበት ህዝባችን ራሱ ነው። ህዝቡ ድጋፍ ባያሳያችሁ ኖሮ መንገድ በመዝጋት ብቻ ስብሰባውን ማካሄድ አትችሉም ነበር። ያሳዝናል። ለበዓሉ ያወጣችሁት ወጪ በረሃብና በጦርነት ሳቢያ ለችግር የተጋለጡ ብዙ ቤተሰቦችን መመገብ ይችል ነበር። ለበዓሉ ያወጣችሁት የእናንተ ገንዘብ ስላልሆነ ነው ስሜት ያልሰጣችሁ። ለወደፊቱም ብዙ በዓላት ለማክበር እንደምታስቡ ይገባናል። ታዲያ እንዲህ የቀለዳችሁብን ልትቀጥሉ ነው? ታረሙ ብትባሉ እምቢ ብላችኋል። ስለዚህ ፈጣሪ ፍርዱን በቶሎ ያሳየን ሲል እንግዲህ አፈንዲ ሐሳቡን አካፍሏል። የተከበራችሁ አድማጭና ተመልካቾቼ የእናንተስ ሐሳብ ምንድን ነው? ጻፉልን፣ አስተያየት ስጡ እያልኩኝ ወደ ሌላ መረጃዬ አለፍኩኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በዛሬው ዕለት ከአዲስ አበባ ከተማ አስተዳደር ጋር ለመወያየት ቀጠሮ ይዞ የነበረ ቢሆንም በተለያዩ ምክንያቶች ወደ ማክሰኞ መዘዋወሩን ከተማ አስተዳደሩ አስታውቋል። የዛሬው ውይይትን ማስካሄድ ያልተቻለው በትናንትናው ዕለት የተጀመረው የአዲስ አበባ ከተማ ምክር ቤት ጉባኤ ዛሬም በመቀጠሉ በጉዳዩ ላይ ለመወያየት ከንቲባ አዳነች አቤቤ መገኘት ባለመቻላቸው ነው ተብሏል። ይህ በእንዲህ እንዳለ በምክትል ከንቲባ የሚመራ የአመራር ቡድን በመንበረ ፓትርያርኩ ጽሕፈት ቤት ተገኝቶ ከብፁዓን የቋሚ ሲኖዶስ አባላት ጋር እንደመከረና በዚህም በቀጣይ ማክሰኞ ውይይት ስለሚደረግበት ሁኔታ መነጋገራቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ አመላክቷል። እንግዲህ ይሄ ቀጠሮ እየተያዘ ሲሰረዝ እየተያዘ ሲሰረዝ እንግዲህ አሁንም ዛሬም በጉጉት ሲጠበቅ ነበር። ነገር ግን አልተቻለም። እንደገና ለማክሰኞ ተላልፏል። እንግዲህ ማክሰኞም ቅርብ ነው፣ ከ5ና 6 ቀን በኋላ ይደርሳል። ስለዚህ መሸሹ አያዋጣም። ፊት ለፊት መጋፈጥና ያሉትን ነገሮች በመነጋገር መተማመን ጥሩ ነው እያልኩኝ ከዚህ ጋር ተያይዞ በሚመስል መንገድ እንግዲህ ዛሬ አዲስ መረጃ ወጥቷል። የሃይማኖትና የመንግስት ግንኙነትን በተመለከተ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የሰጡት ምላሽ አለ። እሱንም ማሰማችሁ ይሆናል። በአዲስ አበባ ከተማ አስተዳደር የ6 ወራት የአፈጻጸም ሪፖርት ላይ ከአዲስ አበባ ምክር ቤት ለተነሱ ጥያቄዎች የከተማዋ ከንቲባ ወይዘሮ አዳነች አቤቤ ምላሽ እየሰጡ ነው። የሃይማኖትና የመንግስት ግንኙነትን በተመለከተ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንዲህ አሉ። ሃይማኖትና መንግስት የተለያዩ ናቸው። የሚኖራቸው ግንኙነት በህገ መንግስት በግልጽ ተቀምጧል። በሃይማኖት እያደሉ ሀገር መምራት አይቻልም። የብልጽግና አመራር በየትኛውም ሃይማኖት ተቋም የወከለው ሰው የለውም። ግንኙነታችን ተቋማዊ ነው። በሰላምና በልማት ጉዳይ በትብብር እንሰራለን። የመንግስትን ድንበር ሳናልፍ ድጋፍ እናደርጋለን። በበዓላት አከባበር ላይ ለሀገር ገጽታ ግንባታ ጠቃሚ ስለሆነ እንደግፋለን። መንግስት ነፃነቱን ጠብቆ ስራውን እንዲያከናውን ሊጠበቅ ይገባል። የሃይማኖት ተቋማትም በነፃነት ሃይማኖታዊ ስርዓታቸውን ማከናወን አለባቸው። ባለፉት 3 ዓመታት ከሃይማኖት ተቋማት ጋር ያለን ግንኙነት እጅግ በጣም ጥሩ ነው። በዓላት በትብብር እንዲከበሩ ስንሰራ ቆይተናል፣ ውጤታማም ሆነናል። የተለያዩ ሃይማኖት ተቋማት ሀገር ችግር ላይ ስትወድቅ አብረው ቆመው ፈጣሪን ለምነዋል። የመረጠንን ሕዝብ በማክበር ለሃይማኖት ተቋማት ድጋፋችንን ስናደርግ ቆይተናል። እንግዲህ ከንቲባዋ እነዚህን ሀሳቦችን ለተሰበሰቡት ሰዎች እያስረዱና እየተናገሩ ይገኛሉ። ነገር ግን ማክሰኞ ቀጠሮ አለባቸው። እሱንም ታሳቢ በማድረግ ለማክሰኞ ይዘጋጁ እያልኩኝ የተከበራችሁ አድማጭና ተመልካቾቼ ለአሁን ያመጧቸው መረጃዎች እነዚህ ነበሩ። በሌላ መረጃ እስክመለስ ድረስ ሰላም ዋሉ። መልካም ቀን፣ መልካም ምሽት።